በዚህን ጊዜ ገንዘብ መስራት እጅግ በጣም ከምታስቡት በላይ ቀላል ነው። የሆነ ጊዜ social media ላይ content create ሲያደርግ የነበረ ሰው ከሆነ ጊዜ በኋላ ህይወቱ ሙሉ ለሙሉ ተቀይሮ ትመለከታላችሁ። ከ social media ገንዘብ ልናገኝ የምንችልበት መንገድ ሁለት አይነት መንገድ ነው ያለው። የመጀመሪያው platform ኡ ራሱ የሚከፍለን ክፍያ ነው። ለምሳሌ ቲክቶክ የምንመለከት ከቲክቶክ live ላይ ገብተን በ gift መልኩ ገንዘብ ማግኘት እንችላለን። ዩቲዩብን ብንመለከት ደግሞ ዩቲዩብ ኢትዮጵያ ውስጥ ባለ audience ክፍያ አይከፍለንም። ምክንያቱም ጉግል ኢትዮጵያ ውስጥ ቪዲዮችን ለሚመለከቱ ሰዎች ማስታወቂያ ስለማያደርስ ማለት ነው። ስለዚህ በቪዲዮችን መሃል ማስታወቂያ የሚያስገባው ውጭ ሀገር ያሉ ዜጎች ሲመለከቱ ነው ማለት ነው። ውጭ ሀገር ያሉ ዜጎች ደግሞ ቪዲዮችንን የሚመለከቱት VPN አብርተው ስለሆነ ያንን VPN ሲያበሩ ማስታወቂያ በመሃል ያስገብባቸዋል ማለት ነው። So በዛ ማስታወቂያ አማካኝነት ዩቲዩብ የእኛ ቪዲዮ በታየበት መጠን ገንዘብ ለእኛ ይከፍለናል ማለት ነው። ሁለተኛው social media ላይ content create ስናደርግ ገንዘብ የምናገኝበት መንገድ ደግሞ ለ audience ኦቻችን product ወይ ደግሞ service በማዘጋጀት ያንን service ወይ ደግሞ ያንን product በመሸጥ ገንዘብ ማግኘት እንችላለን ማለት ነው። በተጨማሪ ደግሞ social media ላይ content create ስናደርግ ብዙ opportunity ዎች ወደኛ ይመጣሉ። ማስታወቂያ ሰሩልን ልንባል እንችላለን። ከሆነ ቢዝነስ ጋር brand ambassador እንድንሆን እድሎች ይመጣሉ። ብቻ ሌላም ብዙ opportunity ዎች ሊመጡ ይችላሉ። ይሄ የሚሆነው social media ላይ ወጥተን content ኦችን create ማድረግ ስንችል ነው ማለት ነው። ከጽዳት ሰራተኛ አንስቶ እስከ ትላልቅ business owner ኦች ድረስ የ social media ን ጥቅም በደንብ አድርገው ስለተረዱ social media ላይ content create እያደረጉ ነው ያሉት። Content create ስታደርጉ እነዚህን አራት step ኦች ከተከተላችሁ እመኑኝ ብዙ audience build ማድረግ ትችላላችሁ። የመጀመሪያው step hook ይባላል። ይህ ከ3 እስከ 5 ሰከንድ ውስጥ ያለው የቪዲዮ ይዘት ነው። በዚህን ሰዓት audience ኡ ያንን ቪዲዮ እስከ መጨረሻው ጨርሶ እንዲያይ እንዲጓጓ የምናደርግበት part ነው። ሁለተኛው step ደግሞ build up ይባላል። ይሄ part ደግሞ የዛን audience problem ኡን touch የምናደርግበት part ነው። ያ ሰው ችግሩን የምንነግርበትና ለችግሩ ደግሞ መፍትሄ እንዲጠብቅ እስከ መጨረሻው ድረስ አሁንም ቪዲዮን እንዲመለከት የምናደርግበት part ነው። ሶስተኛው step solve problem ነው። ሁለተኛ ላይ ባለው step የዛን audience problem ኡን touch ስላደረግን አሁን ሶስተኛው step ላይ ደግሞ ያንን problem solve የምናደርግበት time ነው። የሆነ problem ኡን አሳይተነዋል። ያንን problem ደግሞ የሚፈታበትን መንገድ እዚህ ሶስተኛው step ላይ እናሳየዋለን ማለት ነው። አራተኛው step ደግሞ call to action የሚባለው ነው። ያ ሰው problem ኡን ነግረነዋል። ከዛ ደግሞ solution ኑም ሰጠነው። መጨረሻ ላይ ምን አይነት action እንዲወስድ ነው አድርገን ቪዲዮን የምንጨርሰው ነው። Page ኡን follow እንዲያደርግ ከሆነ page ኡን follow እንዲያደርግ፣ like እንዲያደርግ ከሆነ like እንዲያደርግ። Social media ላይ content እንዴት አድርጋችሁ create ማድረግ እንደምትችሉ ልንገራችሁ። የመጀመሪያው መንገድ በጣም simple በሆነ መልኩ ቀለል አድርጋችሁ ቪዲዮ መስራት ነው። ለምሳሌ ቲክቶክ ላይ የምትሰሩ ከሆነ የምትውሉበትን ቦታ ማሳየት፣ በቀን ውሏችሁ የሚያጋጥሟችሁ ነገር፣ የምታስቧቸውን ነገሮች ለሰው share በማድረግ የሆነ audience build ማድረግ ትችላላችሁ። አብዛኛው ሰው የሚጨነቀው ቪዲዮ ስትሰራ እኮ የሚያምር ቦታ ሆነ መስራት አለብህ፣ ጥሩ ቦታ ላይ ሆነ መስራት አለብህ። እንደዛ ብላችሁ እንድትጨነቁ አልፈልግም። በቻላችሁት መጠን የምታስተላልፉትን መልእክት ጥሩ ለማድረግ ሞክሩ እንጂ ስለምትሰሩበት ቦታ እሱ matter አያደርግም። የትኛውም ቦታ ሆናችሁ ስሩ፣ የፈራረሰ ቦታ ላይ ሆናችሁ ስሩ። ግን ከዛ ፈራረሰ ቦታ ላይ ቁማችሁ የምታስተላልፉት መልእክት ምንድን ነው? ሰዎች እናንተን እንዲመለከቱ ምንድን ነው እየተናገራችሁ ያላችሁት? እዛ ላይ በደንብ focus እንድታደርጉ ፈልጋለሁ። ከዛ ውጭ ያለውን የት ቦታ ነው እየሰራ ያለሁት፣ ምን እያደረግኩ ነው፣ እሱ ምንም matter አያደርግም። የምታውቁትን ነገር ከመናገር ጀምሩ። ከዛ በኋላ ራሳችሁን እያሳደጋችሁ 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 በሄዳችሁ ቁጥር ደግሞ ራሳችሁ ምን መስራት እንዳለባችሁ እየተገለጸላችሁ ይሄዳል። ነገር ግን አሁን ግን የምታውቁትን ነገር ከመናገር ጀምሩ። Game ም ይሁን ስለ ኳስም ይሁን ስለ ፊልምም ይሁን ስለምታውቁት ነገር መናገር ጀምሩ። ከዛም ያንን ቪዲዮ post አድርጎት የሚመጣ audience አለ። ከዛም ራሳችሁን እያሳደጋችሁ እያሳደጋችሁ በሄዳችሁ ቁጥር ጥሩ ነገር ትሰራላችሁ። ለአሁን ግን ጀምሩ ጀምሩ ጀምሩ። I hope ይሄ ቪዲዮ ጥሩ እንደነበር አምናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ጊዜ።